መልካምነታችን እስከ የት ድረስ ነው ይላል የዛሬ ርዕሴ። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ ውድ ቤተሰብ መልካምነታችን እስከ የት ድረስ ነው ይላል። እንግዲህ ሰሞኑን በ social media ላይ ብዙ ነገሮችን እታዘባለሁኝ አያለሁኝም። አንዳንድ ጊዜ መልካምነታችን እስከ የት ድረስ ነው የሚለው ነገር ጥያቄ ይሆንብኛል ማለት ነው። ውድ ቤተሰብ አንድ ወንድማችን በጣም ታሟል እና እርዱኝ፣ እርዳታችሁን እፈልጋለሁ፣ ባካችሁን አሳክሙኝ እያለ ብዙ ሰዎችን እንግዲህ ጠይቀዋል። እንደዛም ደግሞ ከሰዎች ብዙ መልካም ነገር እንዳላገኘ ነው መልሱን እንግዲህ ስናገር ማለት ነው። በእውነቱ ወንድማችን ታሟል፣ ግን ደግሞ እርዱኝ፣ እርዳታችሁን ይፈልጋሉ፣ አሳክሙኝ፣ ክፍያውን ካልከፈልክ ትወጣለህ እየተባልኩ ነው። እባካችሁን ብዙ ብዙ ነገሮችን አይቻለሁ ከሰው ልጅ አይዞህ ያሉኝ ሁሉ ስሸሹኝ፣ አይዞህ ያሉኝ ሁሉ ስርቁኝ ነው፣ ቃል የገቡልኝ ሁሉ ስሸሹኝ ነው። ስለዚህ እባካችሁን ኢትዮጵያውያን እባካችሁን አሳክሙኝ ወይም ደግሞ የሬሳ ሳጥን አዘጋጁልኝ። አይከፋም፣ በእውነት አይከፋም። ምክንያቱም አንዳንድ ጊዜ ቦታ እንመርጣለን ብዬ ነው የማስበው ማለት ነው። መልካም የሚያደርጉት ሰዎች በእርግጥ እግዚአብሔር ይስጣቸው። ግን ደግሞ የሆነ በቃ እንዴት ነው ታዋቂ ወይም ደግሞ በታዋቂ ሚዲያ የመጣ የቀረበ እርዳታ እንዲያገኝ እረዳ የተባለ ሰው በለው ወዲያውኑ ተረባርቦ የሚያሳክሙት ወይም ደግሞ እርዳታ የሚያደርጉለት ማለት ነው። ከዚህ በፊት አንድ ወንድማችን ኢዮብ ይባላል እና እባካችሁ ወንድማችሁ ነኝ እርዱኝ፣ እስቲ ደገፍ አድርጉኝ፣ ወጣት ነኝ መስራት አለብኝ ብሎ ሲናገር የእግዚአብሔርን ይሄ ልጅ ወጣት ነው፣ መንገድ ዳር መውደቅ የለበትም፣ መስራት አለበት፣ ማገዝ አለበት። ብዙ ሰዎች ማለት ነው ተረባርቦ ብዙ ብርን አዋጥተውታል ማለት ነው። ያ ልጅ ግን ጤነኛ ነበረ። ግን ያው ወንድማችን በችግር ምክንያት መንገድ ዳር እንዳይወድቅ በሚል ብዙ ሰዎች ተረባርቦለታል ማለት ነው። ስለዚህ የታመመ ሰው ደግሞ አልጋ ላይ የወደቀ ሰው ደግሞ እንዲሁ በቃ ሁሉም ሰው ተረባርቦ ቢያሳክሙ፣ በዛ ላይ የሰው ሀገር ላይ ነው ያለ፣ አሳክሙኝ እያለ እየለመነ እንግዲህ ክፍያ ካልተገኘ ወይም ደግሞ ካልተከፈለ ከሐኪም ቤቱ እንደሚያስወጡት ነው። ስለዚህ እንደዚህ እንደዚህ አይነት ቦታ ላይ ቶሎ ብንደርስ፣ ለምሳሌ በእውነት አንዳንድ ሰዎች ማለት ነው ችሎታ አላቸው፣ ችሎ ማሳከም የሚችሉ ሁሉ አሉ ማለት ነው። እና ቢያንስ ቢያንስ ምናልባት ያልሰሙትም ሊኖሩ ይችላሉ። መልካም ነገርን የሚሰሩ ሰዎች አሉ በእርግጥ ማለት ነው። እና ግን ደግሞ ቪዲዮንም share እያደረገን like ም እያደረገን ለመልካም ሰዎች ብናደርስላቸው፣ እኛም ደግሞ ለምሳሌ እኔ ብዙ ጊዜ እናገራለሁ፣ ከኪስ ወጣ አውጥቶ መስጠት ብቻ አይደለም፣ ገንዘብ ብቻ ሰጥቶ መርዳት አይደለም። ምናልባት እኛ የምንሰጠው እኛ የምንረዳ ገንዘብ በእርግጥ የሆነ ነገር ትሆነዋለች፣ ትረዳዋለች። ግን ደግሞ አንድ ሰው አውጥቶ የሆነ ነገር ስለረዳ አይደለም። ግን ደግሞ share ማድረጉ ራሱ ይሄንን ልጅ እንዲረዳ ቪዲዮ ሰርቶ ማዳረሱ ራሱ ሰዎች ዘንድ እንዲደርስለት ማድረግ ራሱ አንድ መልካምነት ነው። አንድ በቃ ከፈጣሪ ምርቃት የምናገኝበት ነው። ፈጣሪ የሚደሰትበት ነገር ነው። እና መልካምነታችን መልካም የምንሰራ ሰዎች መልካምነታችን ደግሞ እስከ ጥግ ድረስ ቢሆን የምር ማለት ነው። እና እንደዚህ በቃ እንዴት ነው የወደቀ ሰው የታመመ ሰው እርዱኝ ያለ ሰው ቶሎ በአፋጣኝ ብረዳ። ምክንያቱም አንዳንድ ጊዜ በታዋቂ ሚዲያ ወይም ደግሞ አንድ ሰው ስለምናውቅ በዛ በኩል የመጣውን ብቻ ተረባርቦ መርዳት ሳይሆን እንደዚህ አይነት ሰው ይሄ አሁን ብዙ ሚዲያ ብዙ ታዋቂም ስላልሆነ ነው እዚህ ድረስ ልናገር ታሟል በእውነት ማለት ነው። እና ግን ደግሞ እባካችሁ ከረዳችሁን እርዱኝ፣ ካልረዳችሁን ደግሞ የሬሳ ሳጥን አዘጋጁልኝ ማለት የእውነት በጣም ከፍቶት ነው። እና እባካችሁን እርዱት፣ ይህን ወንድማችን አሳክሙት። የምትችሉትን ነገር ሁሉ አድርጉለት። የማትችሉት ደግሞ ቪዲዮውን share እያደረጋችሁለት ላልደረሰ አድርሱለት። መልካም ነገር ላይ ተረባረቡ፣ የምር ማለት ነው። መልካም ነገር ላይ ትኩረት አድርጉ፣ ከራሴ ጀምሮ ማለት ነው። አልባሌ ቦታ ከምንቆም መልካም ነገሮች ላይ ብናተኩር፣ መልካም ነገሮችን ብንሰራ ጥሩ ነው፣ ለእኛም ለራሳችን ማለት ነው። ነገ ምናልባት የሆነ ጊዜ የሰው ልጅ ፍጹም አይደለም፣ ልታመም ይችላል። መንገድ ላይ ወድቆ ሊቀር ይችላል። ያን ጊዜ ምናልባት አንድ ቀን መልካም የሰራናት ነገር፣ ጥሩ ያደረግናት ነገር እግዚአብሔር ደግሞ በእጀ ዙር ሰው ልጅ ከወደቅንበት እንዲያነሳን ምክንያት ይሆነናል። እውነቴን ነው የምላችሁና ዛሬ ያደረግናት እና ውድ ቤተሰቦቼ በመሀል ድምጽ ስገባብኝ አቋርጫለሁኝና ከጀመርኩበት ባልቀጥልም ያው እና መልካም ነገርን ይዘን የመጨረሻ ዘመን ወይም ደግሞ የማይቀርበት ቦታ እንኳን ብንሄድ ማለት ነው፣ እውነት ከኛ ጋር የሚሄድ ስራ፣ ከኛ ጋር ይዘን የምንሄደው ስራ ብንሰራ በጣም አሪፍ ነው። እና ሁላችንም መልካም ነገር ላይ ትኩረት ብናደርግ፣ መልካምነታችን ደግሞ ያው እስከ ጥግ ድረስ ማሳየትና ሁሌም ለሰዎች ልጆች መልካም መሆን፣ የምንችለውን ነገር ማድረግ፣ የሌለውን ማገዝ፣ ምናልባት ትርፍ ልብስ ካለን ለሌላ አካፍለን ብንሰጥ ጥሩ ነው። ምክንያቱም በዚህ ሰዓት የሰው ልጅ መቼ እንደሚያልፍ አያውቅም። እዚች ምድር ላይ እስካለን ድረስ ያው መቼም የሰው ልጅ ሞትን አያስታውስም። ሞት እንዳለች ቢያውቅም ማለት ነው። ቀኑን ግን ስለማናውቅ ስራችን ምንድነው ይዘን የምንሄደው የሚለው ነገር አስፈላጊ ነው ማለት ነው። ውድ ቤተሰብ ከራሴም ጀምሮ መልካም ነገር እንድንሰራ ፈጣሪ ደግሞ ይርዳን። ጸሎታችን እያደረግን ፈጣሪ እርዳን፣ ጥሩ ቦታ ውለን፣ እውነቴን ነው የምላችሁና ከመጥፎ ነገር እግራችን እጃችን ሰብስበን መልካም ነገር በምንችለው ብናደርግ፣ መልካም ነገር በመስራት ላይ ያሉትም የሚታወቁትም ሰዎች ደግሞ መልካምነታቸውን እስከ መጨረሻ ድረስ ቢሰሩ፣ ጥሩ ቢሆኑ፣ ያላቸውን ቢያካፍሉ፣ ቢሰጡ እግዚአብሔር ደግሞ እጥፍ ድርብ አድርጎ ነው የሚሰጣቸው። የእውነቴን ነው የምላቸው። ሳያስቡ ዛሬ ነገ ብሎ ሳያስቡ እግዚአብሔር ደግሞ ድንገት በሆነ ነገር በቃ ቤታቸው ሙሉ ይሆናል ማለት ነውና ያወጡትን አውጥቶ የሰጡትን መልሶ ይሰጣቸዋልና ሁላችንም የመልካምነቱን እንድንሰራ መልካም ልብ ስጠን ብዬ አስባለሁ። ግን ደግሞ በቃ መልካም ነገር ለመስራት ራሳችንም ደግሞ ወደዚህ መምጣት ይኖርብናል ብዬ አስባለሁ። ምክንያቱም ብዙ ጊዜ ለዛም ነው መሀላችን ላይ ፍቅር ቀዝቅዞ አንድነታችን ጎሎ በየሜዳ ተበታትነን ተከፋፍለን ምናምን ያለ ነው። ለዛ ነው። ምክንያቱም አንድ ሰው መልካምነት ካለ ፍቅር እዚህ ጋር እንዳለ ያስታውሳል። አንድነት ጥቅም እንዳለ፣ አብሮ መሆን አብሮነት ምን አይነት ጥቅም እንዳለ፣ መልካም ልብ ያለ ሰው እነዚህን ስለሚያውቅ ይረዳዋል ብዬ አስባለሁ ማለት ነው። እኛ ደግሞ ያው ትንሽ ስለሚጎለን ልባችን ብዙ ቦታ ተከፋፍሎ ስላለ ነው። ልባችን ደግሞ ፈጣሪ ይሰብስብልን። እናም እንደዚህ አይነት ሰዎችን ብንረዳቸው እባካችሁን ይሄን ልጅም ምናልባት አግዙት፣ እርዱት፣ ይታከም። ምክንያቱም ሰው እያለ ኢትዮጵያዊ ነው፣ እርዱኝ እያለ ነው። Share አድርጋችሁ የምታዩትም ሰዎች አካፍሉ፣ አድርሱ ለሌላ። እና ወንድማችንም እግዚአብሔር አምላክ ይማረው፣ ጤናውን ይመልስለት። እዚህ ጋር ከቻልኩኝ ፊት ለፊት ላይ ፎቶ አስቀምጥላችኋለሁ። ካልቻልኩኝ ደግሞ ያው በጽሁፉ ሁላችሁም ስለምታውቁ ማለት ነው፣ ሁላችሁም ተጠቃሚ ስለሆናችሁ ሚዲያውን አያመልጣችሁም። ስለዚህ ሁላችንም ለወንድማችን ጸሎትም እያደረገን ፈጣሪ ይማረው። እኔም መልካም ቆይታ ይሁንላችሁ። ጥሩ ነገር ለእኔ ይመቸኛል፣ ለእኔ ለሰው ያስተምራል ብዬ ያሰብኩትን ቪዲዮ ወደ እናንተ ይዤ እመጣለሁ። መልካም ቆይታ ይሁንላችሁ። Bye።